ማለት ስንት ሰው እናት አባት ተሰድባ ለእናንተ ብሎ እንደ ጦርነት የኢትዮጵያ ጦርነት ሆኖ እየተዋጉ ለአንተ ብሎ ትልቅ ደረጃ እንድትደርስክ ብሎ የማዳን ቅመሞች ለአንተ የከፈለው ዋጋ ለእኛ መልሶ እምነት ማይፈቀድ፣ ባህላችን ማይፈቀድ፣ በሀገራችን በሰምተን አይተን ማናቀው ነገር እንድታስተምር የፈቀድክ አንተም አብርሃም ከሆነ የ400,000 ህዝብ ፍርዱ በአንተ ነው ፈጣሪ የሚያገኘው። አንተ እየተከተለን አይናችን አያይም፣ ሂድበት ጀግና እያለን አንተን እንከታተላለን። ግን የመጀመሪያ ያወቀን ቀን እየረገምን ያለ ነው። ስለዛ ወደ ራስ የምትመለስ ከሆነ ተመለስ፣ ንስሐ ግባ፣ ጾም ጸሎት አድርግ ለነፍስክ ማለት ነው። ዛሬ የምታየው ነገር ነገ ይጠፋል። መውደቅ እንዳለ መነሳት አለ። የሰው ልጅ ማንም ሰው ፍጹም አይደለም። እግዚአብሔር የይቅር ባይ አምላክ ነው እና ለአንተ ይቅር ይበልና ተመለስ። ምስትህ ሰብስበው። አንተ ያዘክ ነገር ነው የምትሰራው። አንተ ያልክህ ነገር ነው የምትሰማው ለነገ ህይወቷ ብላ። ስለዛ ያ እምባይሶ ተደብቃ የምታለቅሰው ውስጧ ቆስላ ፊት ለፊቷ በ32 ጥርሷ ፈገግ እያለች የምታሳየው ነገር ላይ አንተ እውነት ብሎ ሊገኝ ይችላል። ነገር ግን ጥሩ አይደለም ለወደፊት። ስለዛ ወደ ራስህ ተመልስና ምስትህን ሰብስብና ሌሎችም ደግሞ እንትን በለው፣ ይብቃ፣ በቃ ይብቃ። ክብራችሁ ዝቅ አድርጋችሁ እየተረገጣችሁ የማንም ቻናል ለማሳደግ ይብቃችሁ። ደህና ስራ ሳትሰሩ አትኖሩም የተባለው ፍርድ መጥቷል እንደ ከላይ ቤት ለእናንተ ምንድን ነው? እኛ እኮ ያወቀን እናንተ ጥሩ ስራ ስትሰሩ የወደቁ ወገናችን ስታነሱ ነው እኛ የወደደን። ጥሩ ፍቅር ስላስተማራችሁ ነው እንጂ እኛ ላይ እንድትጫወቱ እንድትቀለዱ አይደለህም። በጣም ጠግበሃል አብርሃም ታደሰ። በጣም አንተም ይሁን የአንተ ዘመድም ይሁን አዝማድም ይሁን አንተ የምታመጣው ጓደኞችም ይሁን መዳም ቅመም ለእናንተ ግጥም ሊገጥማችሁ እያላችሁ በዚህ በሩታ ስም እየለጠፋችሁ ፎቶ እየለጠፋችሁ እየመጣችሁ ዛሬ አድጋችኋል። በስሟ ከፍ ብላችኋል። ማታዩት ቦታ አይታችኋል። ማትረግጡበት ቦታ ደርሳችኋል። ማትለብሱበት ልብስ ለብሳችኋል። ስለዚህ አሁን መጣችሁ እሷ መረገጥ፣ እሷን መሳደብ፣ አሳልፎ ለሚዲያ መስጠት እንደ ሸቀጣ ማድረግ ለእናንተ አንድ ቀን እግዚአብሔር ዋጋ ይከፍላል። የእውነት እቺ ቀን ሁላችሁ ታስታውሳላችሁ። 2018 ማለፊያ ላይ እግዚአብሔር የካሳ ዓመት ያደርጋታል። ያስለቀሱት ከቤት ጀምሮ እስከ ሚዲያ እግዚአብሔር ያስተፋዋል። ስለ ሩታ ዝም አይልም እግዚአብሔር። ይሄ ነው የሚለው። ጨርሻለሁ። በጣም ስሜተኛ እየሆንኩት ነው።
የልብ አዋቂ አውሪ፣ አንቺ አውሪ።
እሺ ሰላም ናችሁ ወይ? እንዴት ናችሁ? አይሰማም?
ማሬ አውሪ Mute እናድርግልሽ እኛ።
እግዚአብሔር ይመስገን።
ጥቂት ነው የማወራው፣ እንደው ትንሽ ነው። ልጁ ማለት ነው በአምስት በስድስት በ10 ገዳፊዎቹ በውስጥ በደንብ ተሞልቷል። እሱ ደግሞ በእንዲህ ያለ ይሞላል። ይሄንን እወቁ። ታውቃላችሁ፣ ሩታን እንደዛ ሲንከባከባት ምናምን እኮ አናት ላይ ትወጣብሃለች እያሉት በጎን አንድ ጊዜ እኮ ተናግሯል። ትኮራብሃለች እንድትልብህኛለህ እያላችሁ ነው። እኔ ደግሞ እንደዚህ አላረግም አታረግም አላልም እያለ ነበር ማለት ነው። መጀመሪያ ሩታን እንትን ሲል ቡታጀራ ሆኖ አሁን ላይ ልጁ በውስጥ እየተመከረ ነው፣ በ audience ኦቹ ማለት ነው። አንዳንዶች divert አሉ አይደለ? በቃ ጭቅጭቅ ምናምን ምናምን እያሉ አሁን ተዛ ነው ያነሳው፣ እንትኑንም idea ውንም ተዛ ነው ያነሳውና ይሄን ነገር እንዲሁ ቢያንስ ቢያንስ የእሱ ላይ ተሸክማ ዓለም የሚያየው social media ላይ እንደዚህ ተገትራ እንደዚህ ክስት ጥቁር ብላ እንዲሁ ህሊና የለውም ግን ያን የነበረበትን አያስታውስም። ዛሬ የእሱ ላይ ተሸክማ እንባ ስታፈስ ግን ምን አይነት አይምሮ ኑሮት ነው? ሌላውን ተውትና ወንድ ልጅ ማለት ነው እመኑኝ፣ ወንድ ልጅ ብር ታገኘ ምንም የማይለወጥበት ነገር የለም። እንዲሁ እመኑኝ መቼም አልለወጥም ያለው ሁሉ ዛሬ ላይ ግን ሁሉም ሲያራግፍ ያም ያም የተቀባበለው ጊዜ እርግጥ አደረጋት። ሩታዬን ቀየራት። ከቴም ከቴም ወቀሳ መጣ በሷ ላይ። Confidence የላትም። Confidence ለ social media ያስተማረችው ነብሯ ማናት? በመጀመሪያ እንዲሁ እንዲሁ ማናት? እርዝቁን የከፈተችላችሁ ማናት? ልጅት እች አሁን የተናገረችው ልጅ እንዲህ አለችም፣ ፍርድ ከፈጣሪ ነው።
እውነት ደግሞ ትዘገያለች እንጂ አትቀርም። ግድ የለም ውሸት አጨብጭቦ አጨብጭቦ ይቀራል። 400 subscribe ይሄ ሁሉ ህዝብ እሳቸው እንዲያድጉ ገና አድገው እንትን አላሉም ገና ናቸው፣ ሁሉም ነገር ደረጃው ከፍ ደረጃ እንዲደርሱ ተብሎ ይሄዱበት ይሄዱበት ተባሉ። በስተመጨረሻ ሴቲቱ ልጅ በተለይ የእሱ ልጅ ተሸክማ እንደዛ አደረጋት። እኔ ግን እውነት እውነት እኔ ራሴ ከመሰለ ድረስ እየሰቀቀኝ ነው። አይሰቃችሁም? ሴት ሆናችሁ እሷን የምትሳደቡ ነውስ እንደ ድሮ ባርነት እየተረገጠች እንድትኖር ነው ይመስለኛል። እንደዛም ነው እሱ መኪና ስለያዘ ሀብታም ስለሆነ አሁን ላይ የምትለውን ሁሉ መልስ ሳይሰጣት ረግጦ እንዲይዛት ነው የሚፈልጉት። ምክንያቱም ድሮ ድሮ የተረገጡ በነበሩበት ጊዜ በነዛ ዘመን ሀብታም ሆነው ሚስቶቻቸውን እየረገጡ በያዙበት ዘመን በያ ዘመን ነው አሁን በሩታ ላይ እንዲህ አታረጋትም ወይ እንዲህ አታረጋትም እያሉ በውስጥ እሱን የልብ ልብ ሰጥተው እሷ ላይ ዛሬ confidence ኑሮት ሊናገር የመጣው። ይህንን ነገር ነጥብ ነጥብ ይዞ በስተመጨረሻ የሆነ ቃለመጠይቅ እንደሚጠይቁት በስተመጨረሻ እመኑኝ እመኑ ትላንትናውንም የዛሬውንም ነጥብ ነጥብ ይዘው የሆነ ጥያቄ ሊጠይቁለት ይችላሉ። ቢዘገያል እንጂ ደግሞ አይቀርም እና ጨርሻለሁኝ። የተሰማኝ ነው። አመሰግናለሁ።
እናመሰግናለን።
አመሰግናለሁ። አዎ አንዳንድ ጊዜ ዝም ስንል ነው ብዛት ዝም ስንል እንትን ማንናገር ወይም ደግሞ እንድትለወጥ ብለን ብንናገር ሌላ ነገር አይደለም። የሰው ልጅ ደግሞ እኛ ስደት ወጥተን ሌላ ሰው ስደት ከሚወጣ በዩቱብ ሰርቶ ቢለወጥ አንድ ወንድማችን ቢቀየር ለውጥ ያገኘው ሌላ ሰውም እንደዛ ሰርቶ ይገኛል ተብሎ ነው። ግን አንተ ዛሬ በተናገርከው ንግግር እመቤቴ እጄ በተሰበረ የምልበት ሰዓት ነበረ ለአንተ ማረገው የነበረው። ለምንድን ነው አንተ ጨዋ እሷ ባለጌ ልትሆን የፈቀድከው እንዴ? እውነት እውነቱ እንዴ አይደለም እንዴ? አሁንም እኮ ገና ሀቅ ሀቁ ገና ፈጣሪ ያወጣላታል። ሩታ ታውቃለህ፣ ፍቅር ፍቅረኛ ሳትሆን እንኳን ስትረገጥ 2 ዓመት ሙሉ እኮ ትናንትና ነው ዛሬ ሀቃን ያወጣላል። ረሳኸው? ገና ይወጣል ሀቁ። የእሷ ቤተሰብ ማን እንደሆነ የአንተ ቤተሰብ ማን እንደሆነ እኮ ይታወቃል። ረሳኸው? ላስታውስህ ወደኋላ እንዴ ምን ነው confidence እንኳን አልነበረህም። አንገት እንደፈነመረ የምትሄደው። እድሜ ለሩታዬ ሁሉ ጀግንነት አስተማረች። ስንት ቪዲዮ delete አድርጌያለሁ ይጠቅማል አይጠቅምም እያልክ ነበረ። ታዲያ ዛሬ የት ነው ለሩታ እንደዚህ የሚገባታል? ሩታ ማለት እኮ የማታውቁት የማትናገሩት የማታስቡት ያሳሰቡት confidence ሚራችሁ ያደረገች እኮ ነው። ቡታጅራ ማን እንደሆነ እንኳ የማይታወቅ እንዲታወቅ ያደረገች እኮ ሩታ ነው። ሳታፈቅር አፈቅራ ተብላ ስትረገጥ የመጣችበት ሩታ እኮ ናት። ምን ነው ጅል እኮ አይደለንም። መናቀው እናውቃለን። የአንተ ዳይፐሮች 20,000 30,000 ስለሚልኩ ነው። ለአንተ ቡችላ ስለሚያስበል ነው። ለአንተ ከልብ ስለሚያስበል ነው። እነዛ ናቸው። ዛሬ ወጥተህ እሷ እኔ ሰላም ከፈለክ ለምን ነው ከእናቷ ቤት መንቅለህ አወጣህ? ሰላም ከፈለክ ለምንድን ነው ቤቱን ሰብረህ የወሰድካት? ሰላም ከፈለክ ሳታፈቅርህ አፍቅራኛለች ብለህ ያመጣሃት? ሳትወድ ወዳኝ ነው ብለህ ያመጣሃት? ሰላምን ከፈለክ ማለት ነው። የዛን ጊዜ ቤተሰብ አይሆንም ሲሏት ለምን ላ ይሆናል ብለህ እኔ ነው ቃል ብለህ ሰማይ ምድር ዝቅ ብትል ከፍ ብትል አተውሽም ብለህ ያመጣሃት። ይሄ ቆርቆሮ እኮ ነገ ይጠፋል። ቲጂ እያት ትናንትና የት ነበር? ዛሬ የት አለች? አብርሃም የነገ አሳምርልኝ በል። የነገ ጥሩ ነገር ያሳየኝ ፈጣሪ ነው። ምክንያቱም የዛሬ አቴ የዛሬ ጽጌረዳ እንደጠመድ እንደ ጠውላጋ እንደሚሆን እንደዛ እንደሚጠወልግ እንጀራም እወቅ። ዛሬ ከፍ ያደረግህ ነገ ደግሞ ዝቅ እንደሚያደርግህ እወቅ። እንዴ ምን ነው እኛ እኮ ሰርተህ እንድትለወጥ እንድታድግ እንጂ ልጅቷ ከሜዳ እንድትጠፋ አይደለም የፈለግካት። አንተ እኮ ልጅቷ ከሜዳ እንድታጠፋት ነው ፍላጎቱ፣ ይሄ ነው። ምን አደረገች?
ስላሳደገች ያልካት እሺ ስላለች ስለሆነችልህ ሁሉ ነገር ይሄ ነው የሚገባ። እሺ ለእሷ ሲቅር ለእናት እንኳን ክብር የለም እንዴ? ምን ነው አንተ እኔ ስወፍር ወፈረ ይሉኛል። ሲከሳ ብትወፍር ብትከሳም እንኳን ሚስትህ ናት የምታኖረው፣ ከሚስትህ ናት። ይህ ሁሉ ግርማ ሞገስ የመጣ ደግሞ በአንተ ሳይሆን በርሷ ነው። እያወቅህ እየመረህን በኩለሬክስ ቢሆን ትውጠዋለህ። ምክንያቱም ሁላችሁም ከሃዲዎች ናቸው። ይሁዳ ለፈጣሪ እንደካደው እናንተም እንደዛ ናቸው። እንዴ ነፃነት ሂደህ ለምነህ ስትለቀስ እኮ ሩታዬ የኔ ሚስት የኔ እናቴ አንቺ እኮ ነሽ ሚስቴ ብለህ እንኳን አልለመንካትም። እናንተ ሂድ ለይቅርታ ጠይቃ ስላላችን እጠይቃ። አንተ እኮ እንደ ጥፋተኛ አንድ ቀን ጥፋተኛ ነን ብለህ እኮ አምነህ አታውቅም። አንድ ቀን እንኳን ስህተቴ እንኳን አምነህ አታውቅም። እንደ ስህተተኛ ሰው አንድ ቀን ይሄ ስህተቴ ነውና ይሄ ጥፋቴ ነው ይሄ ጥፋቴ ነው ብለህ እንኳን።